ኢትዮጵያ ሄፓታይተስ ቢ በተስፋፉባቸው ሀገሮች ውስጥ ትመደባለች። በኢትዮጵያ የአንድ ሰው በዕድሜ ልክ በሄፓታይተስ ቢ ቫይረስ ኢንፌክሽን መያዝ ከ80 እስከ 100 ይደርሳል። ሄፓታይተስ ቢ ጉበትን የሚያጠቃ ቫይረስ ሲሆን ለጉበት በሽታ ወይም ደግሞ chronic liver disease ለምንለው መንስኤ የሆነና የማያቋርጥ ዓለም አቀፍ ችግር ነው። በተበከለ ደምና ሌሎች የሰውነት ፈሳሾች መጋለጥ፣ በወሊድ ጊዜ ከእናት ወደ ልጅ እንዲሁም ደግሞ በግብረ ስጋ ግንኙነት ጊዜ ከሰው ወደ ሰው ይተላለፋል። በአጠቃላይ ሄፓታይተስ ቢ ከኤችአይቪ ከ50 እስከ 100 እጥፍ በበለጠ ይተላለፋል። አጣዳፊ ሄፓታይተስ ቢ ወይም ደግሞ acute hepatitis B ከምንላቸው ምልክቶች ውስጥ ማቅለሽለሽ፣ ድካም፣ የሆድ ህመም እንዲሁም ደግሞ የቆዳ፣ የአይንና የሽንት ቢጫ መሆንን ያጠቃልላሉ። ስር የሰደደ የሄፓታይተስ ቢ ወይም ደግሞ cirrhosis ህመምተኞች የሆድ እብጠት፣ ያልተለመደ ደም መፍሰስ እና የአእምሮ ሁኔታን መለወጥ ያስከትላል። Cirrhosis የጉበት ካንሰር ቀጥሎም ሞትን ያስከትላል። ሄፓታይተስ ቢ የ cirrhosis በሽታ በማይኖርበት ጊዜም እንኳን የጉበት ካንሰር ወይም ደግሞ hepatocellular carcinoma ያስከትላል። ስለዚህ ቢያንስ በየ6 ወሩ የህክምና ክትትልና የአልትራሳውንድ ምርመራ ያስፈልጋል። ሄፓታይተስ ቢን በክትባት መከላከል እንችላለን። የሄፓታይተስ ቢ ቫይረስ ክትባት በአብዛኛው ጊዜ ለነፍሰ ጡር እናቶች፣ ብዙ ጊዜ ደም ለሚያስፈልጋቸው፣ ለዲያሊሲስ ታካሚዎች እና ለጤና ባለሙያዎች በአብዛኛው ይሰጣሉ። እነዚህና የመሳሰሉ የጤና መረጃዎች ለማግኘት like እና follow ማድረግ እንዳትረሱ። ዶክተር ትንሳኤ።